ክፈይ ስትባይ የዛን ሰዓት ይመለከትሻል።
አይመለከታትም። ክፈይ ብትባል ቀጥታ ፖሊስ ጣቢያ ሄደህ ክፈተኝ ትለዋለች። በስሜ በእኔ ስም ብድር ጠይቆ የሚያበድር ካለ፣ የሚሰጥ ጅል ካለ ይብሉ። እኔ አሁን comment ላይ በስሟ ብር ተበድረውባት ነው ሲሉኝ በእኔ ስም ብር የሚሰጣችሁ ጅል ካገኛችሁ ብሉ አልኳቸው። ረጁ ጋር ሂዱና በሀቢባ ስም ብላችሁ ተበደሩ። ጅል ሆና ከሰጠቻችሁ ብሏት። ሞኝ ሞኝ አለ እንዴ? በሰው ስም ያንን ሰው ሳይጠይቅ፣ እኔን ሳይጠይቅ ሀቢባ ልካኝ ነው ብሎ አንድ ሰው።
እህቴ ናት ብለሽ ካስተዋወቅሽስ ሀቡዬ፣ እህቴ ናት።
እህቴ ናት ብለሽስ ብታስተዋውቂ መታወቂያ ማፈራረም አያስፈልግም እንዴ? ዝም ብሎ
ይኸውልሽ፣ እኔ በፊት ዕቃ ሶስት ድሪያ እሸጣለሁ። አቡዬ ታውቂያለሽ ድሪያ እንደምሸጥ። እናቴ ስሙት ዱቤ ሶስት ማለት ነው። ቼክ ሰጥቼ ነበር የምወስደው።
እና ግድ ነው እሱ unprofessional ከሆነና ዝም ብሎ በወሬ የሚሰጥ ከሆነ እስኪ ወንድ ነው የሰጠ አካል አንቺን በህግ ይጠይቅሽ። በህግ ለመጠየቅ ወረቀት ያስፈልጋል አይደል?
ረዋን በጣም ስስ ነሽ። እናቴ ትሙት በጣም ስስ ነሽ። ከሆነ focus on your business ማሬ። ስለማንም ምንም አያገባሽም። ራስሽን ማሳደግ የምትፈልጊ ከሆነ ዛሬ ምን አይነት ሽቲ ላምጣ፣ ዛሬ ምን አይነት ድሪያ ላምጣ፣ ዛሬ ምን አይነት ዲዛይን ላምጣ እንጂ ማንም ሰው ምን አገባው? ማንም ሰው ሄዶ በስምሽ የፈለገውን ይበል። አንቺ ሆነሽ አትገኝ። አሁን በስልክ ያልኩሽ ይሄን ነው። በስምሽ አይደለም በስምሽ ሪምን አውቃታለሁ፣ ሪምን አውቃታለሁ፣ ሪም አይነት ድሪያ ብለው ሲገዙ እኔ ምንም አይመስለኝም ነበረ። ድሪያ ሸጥ ሀቢባ ነግሬሻለሁ። የሪም አይነት የምገዛበት ሄደው የሪም ረዱ ታውቃለች። የሪምን አይነት ድሪያ ስጠን፣ የሪምን አይነት ሻርፕ ስጠን ብለው ሲገዙ I don't care፣ ምን አገባኝ። ዛሬ እኔ የሚመለከተኝ ዛሬ ስለማመጣው ፊት ነው። ዛሬ የተለየ ነገር ስለማመጣው ነገር ነው እንጂ ያ ሰው ሄዶ ምን ይበል፣ ያ ሰው ምን ይበል፣ ይሄ የኔ ጉዳይ አይደለም።
ደግሞ ሰዎች ኮፒ ሲያደርጉሽ ሪም የሄደው የሪምን አይነት ሲሉ ሪም ተሽላ ስለተገኘች ኮፒ ሲያደርጉ
እንደዚህ ነው።
You have to be happy። ኮፒ ካደረጉሽ ሰዎች አንቺ ተሽለሻል፣ ከእነሱ አንድ step ወደፊት ተራምደሻል ማለት ነው።
እኔ የሚመስለኝ ማለት ነው እሷ በጣም እንትና ረዋን በጣም sensitive ናት። ለትንሹም ለትልቁም ለትንሹም ለትልቁም። አንቺ እንደኔ ብትሆኚ ነው ማለት ነው ይመስለኛል ሱቅሽን ዘግተሽ ነበር የምትሄጂው፣ ሱቅሽን ዘግተሽ ነበር የምትሄጂው። በጣም እንደዚህ ማልቀስ ምናምን ምናምን ምንም ይሄ ምንም አይጠቅምሽም ረዋን። ማን አንቺ በኔ የሚበልጥ
ለሰው ልጅ ክፋት ምንድን ነው የምንጠቀመው? ለሰው ልጅ ክፋት አስቤ እኔ አንቺን ከድቼሽ ምንድን ነው የምጠቀመው?
ስሚ፣ በደንብ ልንገርሽ፣ በደንብ ዛሬ ልንገርሽ። እኔ እዚህ ቲክቶክ ላይ ስመጣ ማለት ነው አንድ ብዙ ይሄን ያህል ፊት የሚሰጥ ሰው አልነበረም፣ ድሬ የሚሰጥ ሰው አልነበረም። ሰው ቀጥሬ ነበር የማሰራው። ከአንድ ሁለት ሶስት ሰው ቀጥሬ፣ ገባሽ? ከአንድ ሁለት ሶስት ሰው ቀጥሬ ከእኔ ጋር አይደለም ጓደኞቼ፣ የምትቀጥሪ ሰው ሄዶ የራሱን ቢዝነስ አንቺ የሚሰሪበት ቦታ እየገዛ ሊሸጥ ይችላል። ይሄ ሊገርምሽ አይገባም። የቀጠርሽው ሰው ቤት ውስጥ ደግሞ የከፈልሽው ሰው ነገ ጠዋት አይደለም ጓደኛ የቀጠርሽው ሰው ከምትገዥበት ከምትሰሪበት ሄዶ የመግዛት መብት አለው። አንቺ አያገባሽም። የሚያገባሽ መቼ ነው? መጥቶ አንቺን ሲነካሽ፣ አንቺን ቢዝነስ ሲነካ፣ አንቺን ሲያዋርድሽ፣ አንቺን ሲነካሽ፣ አንቺን ሲያዋርድሽ የአንቺን እቃ መጥቶ ከእጅሽ ላይ ሲወስድ ነው። ገባሽ? እንጂ የቀጠርሽው አይደለም ጓደኛ አልኩሽ። የቀጠርሽው ሰው ሄዶ አንቺ ከምታመጪበት የማምጣት መብት አለው። መሆን አንቺ ተሽለሽ መገኘት ነው። ሁሌ የተሻለ የተሻለ ፊት የተሻለ ነገር ማምጣት ነው እንጂ በትንሽ አሁን እየበለጡሽ ነው፣ እየተበለጥሽ ነው። ገባሽ? ይሄ ማለት አለቀም ማለት እየደከምሽ እየተበለጥሽ ነው። ሌላ ምንም አይደለም። እኔ እንደዚህ ነው ሁሌም። ባለፈውም እየታለሁ cancel፣ እኔ cancel ማለት ነው ብቻ አይደለም፣ ረጁን ጠይቂያት። ሌሊቱን ሙሉ ወገቤ እስከሚዝል ድረስ ሸጬ የሀገር cancel ይመጣብኝ ነበረ። ምንም አይመስለኝም። የማስበው ስለገዙኝ ሰዎች እንጂ ስለከነሰሉ ሰዎች አይደለም።
አንድ ቀን ግን live ላይ መተሽ አልቅሰሽ ተከነሰለብኝ ብለሽ አታውቂም።
ነገ ጠዋት ሌላዋ ትደግመኛለች።
ጀግና ጀግና ሰው ማለት ስስ ብልቱን አያሳይም። ተከነሰለ በውስጥሽ ተቃጣይ፣ በውስጥሽ አልቅሺ፣ እዛ ዋጭው እንጂ ለጠላቶች መተሽ ጉዳትሽን ለቅሶሽን እሺ አመሏ ነው ነው። አሁን ከዚህ በኋላ ረዋን ብታለቅስ እሺ አመሏ ነው ነው የሚለው። ሁሌ live ከፍቶ ማልቀስ ምን አይነት ጅል!
እኔ አሁን ያልሽኝ ነገር ሊከፋሽ ይችላል፣ ሊደብርሽ ይችላል። እንደ business ማለት ግን እዚህ ላይ መጥቶ የሚያስነግር ነገር አይደለም። ነገ ጠዋት የቀጠርሻት እኮ እሱ አብራሽ የምትሰራ ሄዳ የእሱን አይነት ነው የምፈልገው ብትል መተሽ ልታወሪ ነው፣ አትችይም። ረዋን ሁሉ ነገር ተነግሮ አይቻልም። ተሽለሽ መገኘት ነው፣ ተሽለሽ መገኘት እንጂ እንዲህ ባለቀስ ቁጥር ምን ባልሽ ቁጥር ምንም የሚለወጥ ነገር የለም።
እንደዚህ ይቻላል ነው የሚሉት። ይኸውልሽ እኔ በጣም የሚጸጽተኝ ነገር ቢኖር አንዴ ነው ቲክቶክ ላይ ያለቀስኩት፣ እሱም ልጄን የተናገሩ ጊዜ። ባላለቀስ ኖሮ አሀ ለካ ስስ ብልቷ ይሄ ነው፣ ከዚህ በኋላ እሷን ማስለቀስ እሷን ማቁሰል ስንፈልግ ልጆቿን እንሰድባለን ብለው ስስ ጎኔ፣ ስስ ጉልበቴን ሰጠሃለሁ። የእድሜ ልክ ጸጸት የሚጸጽተኝ ነገር እሱ ነው። ገባሽ? አንዴ እኔ ሰው የሚደነግጠው አንዴ ደንግጫለሁ። በቃ አንዴ ጎኔ ተሰብሯል፣ አለቀ፣ ጨርሻለሁ።
ቢዝነስ ላይ ደግሞ ከዚህ የበለጠ ነገር ሊያጋጥምሽ ይችላል። ማሪ፣ እኔ እየነገርኩሽ ነው፣ አሁን በደንብ እንዲገባሽ ማለት ነው። በጣም ብዙ ነገር ተብያለሁ። ሂዱና ወርቃችሁን 500 ብር ትከስራላችሁ፣ እንደዚህ ትሆናላችሁ፣ እንደዚህ ወርቃችሁን ሲያተርፉት ነው ሰዎች ወርቅ ይጠቅማል ብለው መግዛት የጀመሩት። የረዋን ሺቲ ይቀደዳል፣ አይሰራም ልትባይ ትችላለሽ። የዛኔ ምን ታመጫለሽ? የረዋን የሆነ ቀን እንደዚህ ደግሞ direct ወደ አንቺ እንደዚህ ያተኮረ ጥላቻ
Attack ሊያደርጉሽ ይችላሉ።
ሰውዬ እሱ ብቻ ይኸውልሽ ሪም፣ አሁን ሰው ለቅሶ ምኑም አይደለም። ለምን በይ ሁሉም የራሱ life ስቅስቅ አድርጎ ስለሚያስለቅሰው ማንም ቢያለቅስ ግዱ አይደለም። እውነት ለመናገር።
አይ እኔ ደግሞ ይልሽ ማልቀስ ማልቀስ መፍትሄ አይደለም።
ልንገርሽ፣ የሚያለቅስ ሰው ስናይ በጣም ነው የምናዝነው፣ ልባችን የሚሰበረው። አሁን ላይ ግን life ኣቸው ራሱ የሚያስለቅሰው ሰው ነው ብዛት ያለው። ስለዚህ እኔ ረዋን ብታለቅስ ያኔ ከሷ የባሰ ስለሆነ ምንም የማንገራረም
አሁን ይኸውልሽ ደግሞ ጀመራት ነው የምለው። አሁን ብታይ ረዋን ላለቀሰ ወይኔ
እና ደግሞ ሰው
ዛሬ ይላሉ ደግሞ ጀመረ ደግሞ
ረዋን ስታለቅስ አሁን ምን ይላል ማለት ጀመረ። Reality እንነጋገር እና ዛሬ ከይቅርታ ጋር ረዋን ስታለቅስ ሰው ማልቀስ ያለሽን ያሳጣሻል። ታይ።
ካለ ወይ በእሷ ተማምነህ የምታበድሪው ከሆነ ምናምን አዲስ ቢዝነስ የሚሰራ ሰው እንደዚህ ነው። የሆነ በቃ መግባት ይፈልጋል፣ ቢዝነሱን ማወቅ ይፈልጋል ምናምን። ሁሌ የምልሽ ነገር ምን አለ ሀቡዬ፣ ደረዋን የተባለው ነገር ለአንቺ ቢፈነዳ ቢጋይ
አሳየዋለሁ።
ያንቺን አይነት ሁሉ ነገር ሊመጣ ይችላል። ተሽለሽ መገኘት ዛሬ ምን ላገኝ? እኔ በደንብ ሁሌ ነው የምነግርሽ። ዛሬ ምን ባመጣ የተሻለ ነገር ነው። ዛሬ